በአብያተ ክርስቲያናት ውድቀት ውስጥ የእረኞቹ፣ የሰባኪዎቹ፣ የአስተማሪዎቹ እውቀት ማጣትና ቅንነት ማጣት ውድቀት ብቻ ሳይሆን የዘማሪዎቹም እንደዚሁ እውቀት ማጣት፣ ጸጋቸውን መጣልና ዝና ፍለጋ ዝማሬን መሟሟቅና ጭፈራ፣ ጩኸትና ሆታ እና እረኞቻቸውን ማጀቢያ ማዳመቂያ ሲደመርም ደግሞ ሳንቲም መፈለጊያ፣ ካሴት መሸጫ አድርገውታል። ይሄ አንድ ትልቅ ውድቀት ነው። የቤተ ክርስቲያን ዝማሬ አገልግሎት ኃያላንን የሚገልጥ፣ የጌታን ታላቅነት የሚገልጥ፣ መለኮታዊ ክብር፣ ጽድቅና ፍርድ ኃይሉን የሚገልጥ፣ የኢየሱስ ክርስቶስን ክብራማ ማንነት የሚገልጥ፣ የክብር መገለጡን የሚያፋጥንና የሚናፍቅ፣ መንፈሳዊነትን የሚገልጥ፣ ስጋን የሚያጠፋ፣ ቅድስናን ማዕከል ያደረገ፣ ሰዎችን ወደ ደህንነትና ወደ ኃይል ከፍታ የሚጠራ፣ እንዲበረቱ የሚናገር፣ ቸልተኞችንና ለእውነት የማይታዘዙትን የሚገስጽ፣ አማኞች ሁሉ በመንፈስ ፍሬ እንዲኖሩ የሚመክር፣ በክብር እውቀት የተቃኘ ወንጌል በዜማ ነው። ይሄም የተጠሩ አገልጋዮች ጉዳይ ነው። መዝሙር መልእክት፣ እውነት፣ እውቀት ሊኖረው ይገባል። ዘማሪውም በውጭም ሆነ በቤት፣ በውስጥም ሆነ በየትም የሕይወት ምስክርነት ቅዱስ ኑሮ ሊኖረው ይገባል። በዚህ መሰረት ያልሆነ መዝሙርና ዘማሪ ሆዱን እንጂ ጌታን ያገለገለ አይደለም። በትውልዳችን ብዙ ዘፋኞች በመዝሙር ስም በመድረክ ላይ እየነጠሩ በኃጢአትና በስጋዊነት ካንሰር ለሚሰቃየው ክርስቲያን አስፒሪን ይሰጡታል። ይህንንም አገልግሎት ብለው ክፉ እረኞችን ያጅቡበታል፣ ሕዝቡንም ያጃጅሉታል። የክፉ አዝማሪዎችና የክፉ እረኞች አንድነት፣ ሽርክና ንግድ ይቀሰፋል። አስጨፋሪው ይሰበራል፣ ጨፋሪውም ያለቅሳል። ወይ ጉድ! ጉባኤያቸው ጭፈራ ቤት እንጂ ጸሎት ቤት አይመስልም። አብያተ ክርስቲያናት አሁን ጸሎት ቤት አይመስሉም፣ ጭፈራ ቤትም ይመስሉት። በአጣብቂኝ ሱሪና አጭር ቀሚስ ጭናቸውንና ጡታቸውን ገልጠው ከፊል ራቁታቸውን የሚዘንጡት ኢካቦድ ሴቶች ሲቀማጠሉ ስፍራው ሰዶምና ገሞራ መሆኑ ከተለማመዱት ቄሎች ፓስተሮች በቀር ለፍጥረት እንኳን ግልጥ ነው። የእረኛው ሚስትና ልጆቹ ያው ከፊል እርቃን ናቸው። ለነገሩ የሰርግ ቀንማ ሴቶቹ ከፊል እርቃን ሆነው የጀማ አመንዝራ ቀን ይመስላል። እረኞቻቸው ያለ ዕድሜ ልዩነት ይስማማቸዋል። የጥልቁ አባላት ናቸዋ። ይህ ከጥልቁ ጨለማ የተማሩት ነው እንጂ የክርስቶስ ቤተ ክርስቲያን ያለባበስ ባህል የሐዋርያትም አካሄድ አይደለም። ከቃሉ የራቀው ጀማ የትንቢት ሱሰኛ ሆነ እንጂ ነፃ አልወጣም። ነጋዴ ሐኪሞች በሽተኞችን አይፈውሱም። የረባ መድኃኒትም እየሰጡት የማለት የማይረባ መድኃኒት እየሰጡት የበለጠ በሽተኛ እንዲሆንና ቋሚ ደንበኛቸው እንዲሆን እንደሚያደርጉት ማለት ነው። ከበሽታ እንደማይፈውሱት ግን የሕክምና ሱሰኛ የሐኪም ቤት ደንበኛ እንደሚያደርጉት የዘመናችንም ፓስተሮች እና ነቢዮች ክርስቲያኑን ሁልጊዜ ትንቢት ፈላጊ የትንቢት ሱሰኛ አደረጉት እንጂ የተፈወሰም የዳነም የበረታም ነፃ የወጣም አላደረጉትም። እንግዲህ የዘመናችን ሐኪሞችና የሕክምና ማዕከላት ደባና የወንጌል አገልጋዮች ደባ ተመሳሳይ ነው። ስለ ሕክምና ብንናገር መድኃኒት በወሰድሽ መጠን ሌላ መድኃኒት እንድትወስጂ የበሽታው ማገርሸት ራሱ ያስገድድሻል። የነጋዴ ሐኪሞችና ሆስፒታሎች ትውልድ የማይድኑ በሽተኞችና የሆስፒታል ደንበኞች ትውልድ ነው። እንዲሁም የሆዳሞች ተንባዮች እና የሆዳሞች ፓስተሮች፣ ጨርቃጨርቅና ዘይት ውሃ ቸርቻሪዎች ትውልድ የማያድጉ የትንቢት ሱሰኞች ትውልድ ነው። የቃሉ አገልጋዮች ያደጉ ደቀ መዛሙርትን ይገልጻሉ። ልዩነቱ ግዙፍ ነው። ጌታ የላከንም ለዚሁ ጉዳይ ነው። የተመጻዳቂዎቹ የአብያተ ክርስቲያናቱ አባቶች የአገልግሎታቸው ውጤት አድመኛ፣ ሐሜተኛ፣ ምድራዊ፣ ከፋፋይ፣ ዘረኛ፣ ግፍ የማይፈራና ደም አፍሳሽ፣ ቃሉ የሌለውና ግራ የገባው ትንቢት ፈላጊ ክርስቲያን ህብረተሰብ ሆነ። በዓለም ዙሪያ፣ በኢትዮጵያ፣ በአፍሪካ። ይህ የባለ ሞኖፖሊዎቹ አብያተ ክርስቲያናት የክፉዎቹ አባቶች ፍሬ ነው። ጻድቁ እግዚአብሔር በክፉ አባቶች ሳይፈርድ በክፉ ልጆች አይፈርድም። በአብያተ ክርስቲያናትም ሳይፈርድ በዓለም ላይ አይፈርድም።
የማሰማሪያዬን በጎች ለሚያጠፉና ለሚበትኑ እረኞች ወዮላቸው። እረኞች ሲል ጳጳስ፣ ፓስተር፣ ቢሾፕ፣ ወንጌል ሰባኪ፣ ዘማሪ፣ ግንባር ቀደም ወንጌል አገልጋይ ብቻ መሪ የሆነ በሙሉ እረኛ ነው። የቤተ ክርስቲያን መሪ ማለት እረኛ ነው። ወዮላቸው ይላል የማሰማሪያዬን በጎች ለሚያጠፉና ለሚበትኑ። የኢትዮጵያ ክርስቲያኖች እንደተበተኑ፣ የአፍሪካም እንደተበተኑ፣ ያለ ሰብሳቢም እንደቀሩ፣ ዲያብሎስም እንደተጫወተባቸው እያየን ነው። ወዮላቸው ይላል እግዚአብሔር። ስለዚህ የእስራኤል አምላክ እግዚአብሔር ሕዝቤን ለሚጠብቁ እረኞች እንዲህ ይላል፣ በጎቼን በትናችኋል፣ አባራችኋቸውማል፣ አልጎበኛችኋቸውምም። እነሆ የሥራችሁን ክፋት እጎበኝባችኋለሁ ይላል እግዚአብሔር። የመንጋዬም ቅሬታ ካባረርኳቸው ምድር ሁሉ ወደ በረታቸው ሰብስቤ እመልሳቸዋለሁ፣ እነሱም ያፈራሉ ይበዙማል። ምክንያቱም ጠማማ እረኞች ይፈረድባቸውና ይሰበራሉ። ዘመኑ ደርሷል። ስለዚህ ድል ነሺ ቅዱሳን ከነዚህ በረት ይወጣሉ። ይቀጥላል ቃሉ፣ የሚጠብቋቸውን እረኞች አስነሳላቸዋለሁ። ቅዱሳንን ማለት ነው። ቅዱሳን እረኞች እንደሚያስነሳ እግዚአብሔር እየተናገረ ነው። ዳግመኛም አይፈሩም እና አይደነግጡም፣ ከእነርሱም አንድ አይጎልም ይላል እግዚአብሔር። እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ንጉሥ ይነግሣል፣ ይከናወንለታልም። በምድርም ፍርድንና ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው። ስለ ጌታ ኢየሱስ ነው የሚናገረው። እናም በጌታ ኢየሱስ አገልግሎት ስለምትገለጥ ቤተ ክርስቲያን ቅዱሳን አርፈው እንደሚኖሩ ይናገራል። ግን እስከ ዛሬ አርፈው ካልኖሩ ይህ ትንቢት ገና ፍጹምነቱን አላገኘም፣ ያገኛል። ስለ ነቢያት ይላል፣ እረኞችን ነው ነቢያት የሚለው። ልቤ በውስጤ ተሰብሯል፣ አጥንቶቼም ሁሉ ታውከዋል። ከእግዚአብሔር ቃል የተነሳ ከቅዱስ ቃልም የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ። ምድር ከአመንዝሮች ተሞልታለችና፣ ክርስቲያኖቹ ናቸው አመንዝሮቹ፣ የረከሱት ደም አፍሳሾቹ፣ በእነሱ ምድር ሞልታለች። ስለዚህ ምድር አልተቀደሰችም እያለ ነው። ሙግቱ ከነዚህ ጋር ነው እግዚአብሔር። ከመርገምም የተነሳ ምድር አልቅሳለች፣ የምድረ በዳ ማሰማሪያ ደርቋል፣ አካሄዳቸውም ክፉ ነው፣ ብርታታቸውም ቅን አይደለም። ነቢዩና ካህኑ ረክሰዋልና፣ ልድገመው፣ ነቢዩና ካህኑ ረክሰዋልና በቤቴ ውስጥ ክፋታቸውን አግኝቻለሁ። ይህ ስለ ብሉይ ኪዳን ብቻ አይደለም። አሁን እዚሁ በኢትዮጵያ አብያተ ክርስቲያናት ውስጥ ይህን እያየነው ነው። ረክሰዋል እረኞቹ ይላል እግዚአብሔር። ስለዚህ መንገዳቸው በጨለማ እንዳለች እንደ ድጥ ስፍራ ትሆንባቸዋለች፣ እነሱ ፍግምግም ብለው ይወድቁባታል። እኔም በምጎበኛቸው ዓመት፣ የጉብኝቱ ዓመት ግን አሁን ደርሷል። አሁን ጉብኝቱም ጀምሯል። ክፉ ነገር አመጣባቸዋለሁና ይላል እግዚአብሔር። በሰማርያ ነቢያት ላይ ስንፍናን አይቻለሁ። በበኣል ትንቢት ይናገሩ ነበር፣ ሕዝቤንም እስራኤልን ያስቱ ነበር። በኢየሩሳሌም ነቢያት ላይ፣ በዘመናችን አብያተ ክርስቲያናት ነቢያት፣ ሐዋርያት፣ መጋቢዎች፣ ዘማሪያን፣ ግንባር ቀደም ወንጌል አገልጋዮች ላይ ይላል የሚያስደነግጥን ነገር አይቻለሁ። ያመነዝራሉ፣ በሐሰት ይሄዳሉ። ማንም በክፋቱ ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። በቃ ይከናወንልሃል ነዋ፣ ይሳካልሃል ነዋ፣ ትበለጽጋለህ ነዋ፣ ቃል እናገርብሃለሁ፣ ትበረታለህ፣ ምርኮ ይመለሳል፣ የክብር ዘመን ይሆንልሃል ነዋ። ህዝቡ ግን ረክሶ እያለ እነዚህን ክፉ እረኞች እግዚአብሔር ይሰባብራቸው ዘንድ ይህንን ቃል በፍጻሜው ገልጦታል። ሁሉም እንደ ሰዶም የሚኖሩባትም እንደ ገሞራ ሆኑብኝ ይላል። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከኢየሩሳሌም ነቢያት ዘንድ እርኩሰት በምድር ሁሉ ላይ ወጥቷልና እሬትን አበላችኋለሁ፣ የሐሞትንም ውሃ አጠጣችኋለሁ። ለመሆኑ ዓለምን ያረከሰው እርኩሰት ከየት ነው የፈለቀው? ከአንግሎ አሜሪካን አይደለም ወይ? ከአውሮፓና ከአሜሪካ አይደለም ወይ? አመፅ ሁሉ የፈለቀውና ዓለምን ያረከሰው መቼ ወንጌል ከነሱ ወጣ? ወንጀል እንጂ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ፣ ከንቱነትን ያስተምሯችኋል። እግዚአብሔር ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ። ይሄ ማለት ነቢያቱ ሟርተኞች ናቸው ማለት ነው። እነዚህ ሟርተኞች ነቢዮች እዚሁ በኢትዮጵያ የትም በዘመናችን አየናቸው። ለሚንቁኝ ሁልጊዜ እግዚአብሔር ሰላም ይሆንላችኋል ብለዋል ይላሉ። ንስሐ ግባ አይሉ።
በልቡም እልኸኝነት ለሚሄድ ክፉ ነገር አያገኛችሁም ይላሉ። ቃሉን ያይና ይሰማ ዘንድ በእግዚአብሔር ምክር የቆመ ማን ነው? ወደ ቃል ተመለሱ እያለ ነው። ቃሉንስ ያደመጠ የሰማስ ማን ነው? እነሆ የእግዚአብሔር አውሎ ነፋስ፣ እርሱም ቁጣው የሚያገለባብጥ አውሎ ነፋስ ወጥቷል። የአመፀኞችን ራስ ይገለባብጣል። ግንባር ቀደም አመፀኞቹ እረኞች ናቸው። የእነሱን ራስ አሁን ይገለባብጠዋል። የእግዚአብሔር ቁጣ የልቡን ሐሳብ ሰርቶ እስኪፈጽም ድረስ አይመለስም። የጀመረውን ቁጣ ይፈጽመዋል። የማንም ጸሎት የጀማ ጸሎት ማጭበርበር፣ በጸሎት ስም ማስመሰል አይሰራም። እግዚአብሔር ቁጣውን ሊፈጽመው ጀምሮታል። በኋለኛው ዘመን ፈጽማችሁ ታስተውሉታላችሁ ይላል። የምናስተውሉበት የኋለኛው ዘመን ውስጥ ገብተናል። እኔ ሳልካቸው እነዚህ ነቢያት ሮጡ፣ እኔም ሳልነግራቸው ትንቢት ተናገሩ። በምክሬ ቢቆሙ ኖሮ ለሕዝቤ ቃሌን ባሰሙ ነበር፣ ከክፉ መንገዳቸው ከስራቸውን ክፋት በመለሷቸው ነበር። የነቢይ ስራ ይህ ነው። በኢትዮጵያ ውስጥ ዲያብሎስ የሾማቸውን ነቢያት አየናቸው። በየቻናሎቹም ተገልጠው አየ። እነዚህ የሰይጣን ልጆች ናቸው በሙሉ ይህን ህዝብ ያረከሱ ናቸውና እግዚአብሔር ግን ሊፈርድባቸው ምሏል። እነዚህንም የተከተለ ያጀበና ያበለጸገም ህዝብ እየተቀጣ ነው ያለው። እግዚአብሔር ጻድቅ ፈራጅ ነው። አስተውሉ። ወደ ቃሉ ተመለሱ ነው የሚለው። በምክሬ ቢቆሙ ኖሮ ለህዝቤ ቃሌን ባሰሙ ነበር። የአዲስ ኪዳን አገልግሎት የወንጌል መስበክ አገልግሎት ነው እንጂ የትንቢት አገልግሎት አይደለም። የብሉይ ኪዳን ነቢዮችም ራሳቸው አስተማሪዎችና አዳሾች ነበሩ እንጂ ይሳካልሃል፣ ይከናወንልሃል ምናምን ምናምን የሚሉ አልነበሩ። የሚገስጹ፣ የሚዘልፉ፣ የሚመክሩ፣ የሚያድሱ፣ ወልጋዳውን የሚያስተካክሉ፣ አልስተካከልም ባለው ላይ ፍርድ የሚለቁ ነበሩ። አዲስ ኪዳንም ይሄው ነው፣ የማስተማር አገልግሎት ነው። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሽግ እኔ አላየውምን? ሰማይና ምድርንስ የሞላሁ እኔ አይደለሁምን? ይላል እግዚአብሔር። አለምኩ አለምኩ እያሉ በስሜ ሐሰትን የሚናገሩትን አሁን ደግሞ ተገለጠልኝ ተገለጠልኝ አንድ አይነት ነው። አለምኩ አለምኩ፣ መጣልኝ መጣልኝ፣ ተገለጠልኝ ተገለጠልኝ፣ ተሰማኝ ተሰማኝ የሚሉ ቃሉ እያለ የነሱ ስሜት ምንድን ነው? የሚናገሩትን በስሜ ሐሰትን የሚናገሩትን የነቢያትን ነገር ሰምቻለሁ። ትንቢትን በሐሰት በሚናገሩ የልባቸውን ሽንገላ በሚናገሩ በነቢያት ልብ ይህ የሚሆነው እስከ መቼ ነው? አባቶቻቸው ስለ በዓል ስሜን እንደረሱ እያንዳንዱ ለባልንጀራ በሚናገራት ህልማቸው ወይም መገለጣቸው ሕዝቤ ስሜን ለማስረሳት ያስባሉ። የሚያልም ነቢይ ህልምን ይናገር። በሌላ መንገድ መገለጥ አለኝ የሚል መገለጡን ይናገር፣ ህልሙን ይናገር፣ ራእዩን ይናገር። እሱ የእግዚአብሔር ስራ አይደለም ለማለት ነው። የሚያልም ነቢይ ህልምን ይናገር፣ ቃሌም ያለበት ቃሌን በእውነት ይናገር። ልዩነቱ ትልቅ ነው። እንግዲህ ገለባ ከስንዴ ጋር ምን አለው? ህልም ገለባ ነው፣ ቃል ስንዴ ነው እያለ ነው። በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅቅ መዶሻ አይደለችምን? ቃሉ እሳት ነው። ህልም ምናምን ገለባ ነው። በአዲስ ኪዳን ትምህርት ነው። አስተምሩና ደቀ መዝሙር አርጉ ነው ጌታ ያለው። እነዚህ አላሚዎችና ተንባዮች ከወዴት መጡ? ከጥልቁ ጨለማ ፍሬያቸው ይናገራል። እግዚአብሔርም ለዚህ ጊዜ እንድዘልፋቸው ልኮኛል፣ በቃሌም ይሰባብራቸዋል። ሊፈርድ ነው አስቀድሞ መልእክተኛ የሚልከው ይላል እግዚአብሔር። እንግዲህ ስለዚህ እነሆ እያንዳንዱ ከባልንጀራው ዘንድ ቃሌን በሚሰርቁ ነቢያት ላይ፣ ወንጌልን በሰረቁ፣ አዲስ ኪዳንን በሰረቁ፣ ቅዱስ ኑሮን በሰረቁ፣ እውነተኛ ኑሮን መንፈሳዊነትን በሰረቁ፣ የወንጌልን ትምህርት በሰረቁ፣ ምክንያቱም ትንቢት ነው የሚናገሩት። በሚሰርቁ ነቢያት ላይ ነኝ፣ በጠላትነት ተነስቼባቸዋለሁ ማለት ነው ቃሉ ይላል እግዚአብሔር። እኔም ከምላሳቸው ትንቢትን አውጥቶ እርሱ ይላል በሚሉ ነቢያት ላይ ነኝ፣ I'm against them እያለ ነው። ልፈርድባቸው ተነስቻለሁ እያለ ነው ይላል እግዚአብሔር። እነሆ ሐሰትን በሚያልሙ በሚናገሩም በሐሰታቸውና በድፍረታቸው ሕዝቤን በሚያስቱ በነቢያት ላይ ነኝ፣ በነቢያት ላይ ነኝ። ምን ማለት እፈርድባቸዋለሁ፣ እሰባብራቸዋለሁ፣ አዋርዳቸዋለሁ እያለ ነው ይላል እግዚአብሔር። እኔም አላኳቸውም፣ አላዘዝኳቸውም፣ ለእነዚህም ሕዝብ በማናቸው አይረቧቸውም ይላል እግዚአብሔር። እነዚህን የምታውቂያቸውን ነቢዮች በጠቅላላው እግዚአብሔር አላካቸውም፣ አላዘዛቸውም፣ አያውቃቸውም። ለኢትዮጵያውያንም በምንም ነገር አይጠቅሟቸውም። እርግማንና መቅሰፍት መከራንም በዚህ እነሱን በተከተለ ጀማ ላይ አበዙ እንጂ፣ መቅሰፍትና ደዌ በምድር ላይ በዛ እንጂ። ኤርምያስ 23 ከ1 እስከ 32። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን ወደ አዲስ ኪዳን ስንመጣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አንደኛ ቆሮንቶስ 1:22። የአዲስ ኪዳን አገልግሎት ማስተማር ነው፣ ወንጌል ነው፣ በእጃችን አለ። ወንጌል የሌላቸው ወንጀለኞች ግን ከጥልቁ ጨለማ ብቅ ብለው ይህን ትውልድ አዋረዱት። ፍርድ ይከተላል። የያዕቆብ አለቆችና የእስራኤል ቤት ገዢዎች ሆይ እባካችሁ ስሙኝ፣ ፍርድን ታውቁ ዘንድ አይገባችሁን? ፍርድ ሲል justice ማለት ነው። ቅዱስ ኑሮን፣ እውነትን፣ ፍትህ የሞላበትን ኑሮ፣ ስምምነትን፣ ግጭት አልባ ኑሮን፣ justice ን ማወቅ አይገባችሁም ማለት ነው። መልካሙን ጠልታችኋል፣ ክፉን ወዳችኋል፣ ቁርበታቸውን ገፋችኋል፣ ስጋቸውንም ከአጥንታቸው ለያይታችኋል። የሕዝቤን ስጋ በልታችኋል፣ ቁርበታቸውንም ገፋችኋል፣ አጥንታቸውን ሰባብራችኋል። ለአፍላል እንደሚሆን ስጋ ለድስት እንደሚሆን ሙዳ ቆራረጣችኋቸው። የኢትዮጵያ ሕዝበ ክርስቲያን አንዱ የክርስቶስ ሕዝብ እንደ ሙዳ ስጋ ተቆራርጦ በ denomination ተከፋፍሎ ለጠላት መጫወቻ ለዓለም መሳለቂያ የሆነው በእነዚህ በተረገሙ እረኞች አሰራር ነው። እግዚአብሔር ይፈርድባቸዋል። ስለዚህም ልኮኛል። የዚያን ጊዜ ይላል እግዚአብሔር ቃል፣ ወደ እግዚአብሔር ይጮሃሉ፣ እርሱ አይሰማቸውም። ምን ይሆናል? ወደ እግዚአብሔር ይጮሃሉ፣ እርሱም አይሰማም። አደባባይ ወጥቶ በመጮህ እግዚአብሔር አሁን አይሰማም። ይሰባብር ዘንድ ስራውን ጀምሯል፣ አይሰማቸውም ይላል። ስራቸውም ክፉ አድርገዋልና በዚያን ጊዜ ፊቱን ከነርሱ ይሰውራል። አሁን ጭፈራ፣ የሙዚቃ መሳሪያ ማስጮህ፣ ኮንፈረንስ፣ crusade፣ እሱንማ እግዚአብሔር እያሽመደመደው ነው አሁን ስለተጸየፋቸው። እንደዚህ አይደለም። ከክፉ ስራ ስለማይመለሱ እግዚአብሔር ሊሰባብራቸው ቀኑን አጨልሞባቸዋል። እግዚአብሔር እንዲህ ይላል፣ እግዚአብሔር ሕዝቤን ስለሚያስቱ ነቢያት እንዲህ ይላል፣ በጥርሳቸው ሲነክሱ በሰላም ይሰብካሉ፣ በአፋቸው ግን አንዳች በማይሰጥ ሰው ላይ ሰልፍን ያስነሱበታል። ምን ማለት ነው? ብዙ ብር መባና አስራት ያልሰጣቸውን ድሃ ይጸየፉታል እንጂ ዞር ብለው አያዩትም። ስለዚህ ሌሊት ይሆንባቸዋል እንጂ ራእይ አይሆንላቸውም። እነዚህ ነቢዮች፣ እነዚህ ሐዋርያዎች፣ እነዚህ ፓስተሮች ነን ፈውስ አለን የሚሉ ከእንግዲህ በኋላ እንዲህ ነው የሚለው፣ ሌሊት ይሆንባቸዋል እንጂ ራእይ አይሆንላችሁም፣ ጨለማም ይሆንባችኋል እንጂ አታሟርቱም። ትንቢታቸውን አገልግሎታቸው ሟርት ነዋ። ፀሐይም በነቢያት ላይ ትገባለች። ኦ ቀኑ ጀምሯል። ቀኑ ጀምሯል። ፀሐይዋ አሁኑኑ ጠልቃባቸዋለች። ፀሐይም በነቢያት ላይ ትገባለች፣ ቀኑም ይጠቁርባቸዋል። ጀምሯል አሁን። ከእግዚአብሔርም ዘንድ መልስ የለምና ባለ ራእዮቹ ያፍራሉ፣ ሟርተኞቹም ይዋረዳሉ፣ ሁሉም ከንፈራቸውን ይሸፍናሉ። እኔ ግን በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በድፍረት እነግር ዘንድ በድፍረት እነግር ዘንድ ሳልሸፋፍን ሳልፈራ ከአንዱ ከእግዚአብሔር በስተቀር ሕይወት የሚሰጥ የለም። በደሉን ኃጢአቱን ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልንና ብርታትን ተሞልቻለሁ። የእግዚአብሔር መንፈስ በውስጣቸው ያለ ቅዱሳን ምልክታችን ይሄ ነው። ፍርድን የምትጠሉ ቅን ነገርንም ሁሉ የምታጣምሙ እናንተ የያዕቆብ ቤት አለቆችና የእስራኤል ቤት ገዢዎች ሆይ፣ የኢትዮጵያ አብያተ ክርስቲያናት እረኞች ሆይ፣ ቄስ፣ ዶክተር፣ ፓስተሮች ሆይ፣ የእግዚአብሔርን ቃል የምታጣምሙ፣ ፍርድን የምትጠሉ፣ እውነትን፣ ፍቅርን፣ መንፈሳዊነትን፣ መንፈሳዊ ሰብአዊ አንድነትን፣ አንድን ሰው መግለጥን የምትጠሉ እናንተ አራዊት እረኞች ሆይ እባካችሁ ይህንን ስሙ። ጽዮንን በደም፣ ጽዮን ቤተ ክርስቲያን ነች፣ በደም አትሰራም። ግን ጽዮንን በደም ኢየሩሳሌምንም በኃጢአት ይሰራሉ። ከንቱ ሰራተኞች ናቸው። አለቆቿ በጉቦ ይፈርዳሉ። ብር ካልተቀበሉ አይሰብኩም። ብር ካልተቀበሉ አይዘምሩም። አየን ጉዳቸውን። ካህናቶቿን በዋጋ ያስተምራሉ። ይህንን በኢትዮጵያ ወንጌላውያን አብያተ ክርስቲያን ፓስተሮች፣ ዘማሪዎች በተግባር በአይኔ አየሁ። እኔ ምስክር ነኝ። አለቆቿ በጉቦ ይፈርዳሉ፣ ካህናቶቿ በዋጋ ያስተምራሉ። የትኛውም ፓስተር ብር በደንብ ካልተሰጠው በስተቀር ከቤቱ አይወጣም። እኔ ነኝ ያለ የዘነጠ ሆቴል ካልተያዘለት በቀር አይወጣም። ሆዳም ነዋ። እግዚአብሔር እነዚህን ክፉ እረኞች ሊገላቸው ለዘላለም ሊያደርቃቸው ተነስቷል። ነቢያቶቿም በገንዘብ ያሟርታሉ ይላል። በገንዘብ ሟርት ነው አገልግሎታቸው፣ ትንቢታቸው ሟርት ነው። ነቢያቶቿም በገንዘብ ያሟርታሉ። ከዚህም ጋር እግዚአብሔር በመካከላችን አይደለምን ደግሞ ሲሉ ጉራቸው ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። ክፉ ነገር በደንብ ይመጣባቸዋል። ቀኑ እየጨለመባቸው ነው። የተከተላቸውም ጀማ ክርስቲያን እየተሰቃየ ነው። ዓለም አቀፍ ነውጥ እኮ ዛሬ ህዝብን እያናወጠ ነው ያለው። ምንድን ነው ይሄ? የምጣር መጀመሪያ ነው። እንደውም ጨለምለም እያለ ነው። ገና ወደ ድቅድቅ ጨለማ ይሄዳል። ስለዚህ አስተውይ። ስለዚህ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌምም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል። የእግዚአብሔር ቁጣ እግዚአብሔርን በተዉ የክርስቶስንም ስም ባረከሱ አብያተ ክርስቲያናት ላይ በኢትዮጵያም በአፍሪካም በዓለም አብያተ ክርስቲያናት ላይ ጽድቅ ፍርዱን ይገልጣል። ፍርድ ከእግዚአብሔር ቤት ከአብያተ ክርስቲያናት ይጀመራል። ይሄ አይቀሬ እውነት ነው። ድል ነሺዎቹ ግን ከነዚህ ከወደቁ apostate churches ከረከሱ አብያተ ክርስቲያናት ውስጥ ድል ነሺዎቹ ይወጣሉ። ምክንያቱም ኢየሱስን እንጂ ያመንነው ተቋማትን አይደለም። ኢየሱስን እንጂ የምንከተለው ጠማማ እረኞችን አይደለም። ሚክያስ 3 ከ1 እስከ 12 አነበብን። የአዲስ ኪዳን አገልግሎት የማስተማርና ደቀ መዛሙርት የማድረግ አገልግሎት ነው፣ ያለምንም ክርክር ነው እንጂ የትንቢትና የህልም አገልግሎት አይደለም። ትንቢት በመሰረቱ የብሉይ ኪዳን አገልግሎት ነው። ቃል እስኪገለጥ ድረስ፣ በደንብ ስሚ፣ ትንቢት ምን ማለት እንደሆነ። ቃል እስኪገለጥ ድረስ ማለትም ወንጌሉ እስኪበራ ድረስ ጌታ በህልምና በመልአክም ሰዎችን ወደ ቃሉ አገልጋይ ይመራል። ሰዎች ወንጌል ከሰሙና ካመኑ በኋላ ግን የቃሉ አገልጋዮች ስራ ነው የሚቀጥለው እንጂ ትንቢት አይደለም። ቃሉን በማስተማር ቃሉን በመማር ቤተ ክርስቲያን ትታነጻለች፣ ቤተ ክርስቲያን ታድጋለች። እዛ ውስጥ ትንቢት አይኖርም። ስለሆነም ቃሉን ማስተማር የአዲስ ኪዳን መሰረታዊ ግንባር ቀደም አገልግሎት ነው። የቃሉ አስተማሪ ግንባር ቀደም አገልጋይ ነው። የትኛውም እገሌ አባገሌ ወይም ደግሞ እገሌ ወልደገሌ አገልጋይ ከቃሉ አገልጋይ እግር ስር ነው የሚቀመጠው። ዋናው ጸጋ የማስተማር ጸጋ ነው። ዳሩ ግን የኢትዮጵያን አብያተ ክርስቲያናት እንዳየው የማስተማርን ጸጋ ንቀውታል። ይህንን በተግባር አይቻለሁ። የማስተማርን ጸጋ ንቀውታል። ዋናው ግንባር ቀደም አገልጋይ አስተማሪ ነው። ጌታ ኢየሱስ ራሱ አስተማሪ ነው። ሐዋርያቱ አስተማሪዎች ናቸው። ሙሴ አስተማሪ ነው። ሳሙኤል አስተማሪ ነበረ። ስለዚህ የማስተማር ጸጋ ግንባር ቀደም ቁጥር አንድ ጸጋ ነው። ሌሎች ጸጋዎች ሁሉ ከዚህ ስር ነው የሚመጡት። ምክንያቱም ቃሌ ያለው ቃሌን ያገልግል፣ ቃሌን በእውነት ይናገር ካለ ህልም፣ ራእይ፣ ትንቢት በአዲስ ኪዳን ሆነ በብሉይ ኪዳን በማስተማር ስር በቃሉ ስር ነው ያሉት። አብያተ ክርስቲያናት ለምን ወደቁ? ቃሉን ስለጣሉ። አገልግሎቶችንና አስተዳደርን ሁሉ የቤተ ክርስቲያን አስተዳደር፣ የቤተ ክርስቲያን አገልግሎቶች ሁሉንም የሚመራውና አገልጋዮችን ሁሉ የሚገዛው ቃሉ ነው። ሽማግሌን ቃሉ ይገዛል፣ እረኛን ቃሉ ይገዛል፣ ዘማሪን ቃሉ ይገዛል፣ መጋቢን ቃሉ ይገዛል፣ ሐዋርያን ቃሉ ይገዛል፣ ቢሾፕን ቃሉ ይገዛል፣ ጳጳስን ቃሉ ይገዛል። ቃሉ የበላይ ነው። ሁሉም በቃሉ ይወጣሉ፣ ይገባሉ። በቃሉ የሚሰናከል በሙሉ ለአገልጋይ disqualified ነው፣ ብቁ አይደለም። የፍጻሜውን ክብራማ መነቃቃት የሚመራው የአዲስ ኪዳኑ አገልግሎት የክብር እውቀት፣ ይህ እኔ የማገለግለው አገልግሎት ነው። አዲስ ኪዳን የእውቀት መጽሐፍ ነው እንጂ የህልምና የትንቢት መጽሐፍ አይደለም። አሁን ያለውን ውድቀት አምጠው የወለዱ አባቶች አሉ። እነዚህ አብያተ ክርስቲያናት አባቶች ናቸው። አብያተ ክርስቲያናት ስል ምንጊዜም ስለ ፕሮቴስታንቶች ነው የምናገረው። ለመጨረሻ ጊዜ ደግሜ ልናገር፣ ይሄን ስለ ሌሎች አልናገርም። ስለ ሌሎች ከተናገርኩ ስም ጠርቼ ነው እነሱ የምናገረው ከምክንያት ጋር።
ዳሩ ግን አብያተ ክርስቲያናት ስል ወይም ደግሞ የሃይማኖት አባቶች ስል ምንጊዜም ፕሮቴስታንት ውስጥ ያሉትን ነው የምናገረው። የማድሰው እዛ ውስጥ ነው። አሁን ያለውን ውድቀት እንግዲህ አምጦ የወለዱት እነዚህ አባቶች ናቸው። ክፉ ሆኖ መልካም ልጆች፣ ክፉም ሆኑ መልካም ልጆች የወላጆች ውጤት ናቸው። ከደርግ ውድቀት ማግስት በኢትዮጵያ ውስጥ ያለው ነገር ትንሽ ጨረፍ አድርገን እኔ ከደርግ ውድቀት ማግስት ቀና ያሉት አብያተ ክርስቲያናት እረኞች ከጥቂት ጊዜ በኋላ ስሜታቸውን መከተልና ጌታ መስማት እየተዉ ሄዱ። እንግዲህ የአይን ምስክር ነኝ። የትናንትን ታሪክ አያውቁም። ቤተ ክርስቲያን በደርግ ዘመን ብዙዎቹ underground ቢገቡም ብዙዎቹም ደግሞ ፊት ለፊት መከራን እየተቀበሉ ወንጌል ቢሰብኩም ንቁዎች ነበሩ። ከደርግ በፊት ደግሞ በጣም ቤተ ክርስቲያን በቅድስና ላይ የተመሰረተች፣ ወንጌልን በማስተማር የምትኖር ቤተ ክርስቲያን፣ ቃሉን የምትከተል የቃሉ ቤተ ክርስቲያን ነበረች በኢትዮጵያ ውስጥ። እንግዲህ እነዚህ አሁኖቹ ጌታን መስማት እየተዉ ሲሄዱ ከደርግ ማግስት፣ ከደርግ ውድቀት ማግስት የተገለጡት የትናንቱን ታሪክ አያውቁም። አባቶቻችን እንዴት በ20ኛው መቶ ክፍለ ዘመን መባቻ ላይ ጀምሮ ወንጌልን በኢትዮጵያ እንዴት እንደሰበኩ ያንን ታሪክ አያውቁም። የዛሬዎቹ ፓስተሮች፣ ቄስ፣ ዶክተር፣ ፓስተሮች አባቶቻቸው እንዴት በመከራ ወንጌል እንደሰበኩ፣ እንዴት በቅድስና እንደኖሩ አያውቁም። የወቅቱን ክስተት አያውቁም። የነገውንና የሩቁንም አያውቁምና በደመነፍስ ግንባር ቀደም መሪዎች ሆነው ፊት ፊት መሄድ ጀመሩ። እንግዲህ ከደርግ ውድቀት ማግስት ጀምሮ በወንጌል አርነት እንደተገለጠ እንግዲህ የነበሩትን አባቶች ነው፣ የነበሩትን የአብያተ ክርስቲያናት መሪዎች ነው። እነዚህ ፓስተሮች፣ እነዚህ በዛን ጊዜ ፓስተር ፓስተር ማለትም እንደውም አይታወቅም። እነዚህ እረኞች አሁን እንግዲህ አጀቡ ጣማቸው። የነገው ትውልድና የፍጻሜውም ቀን ቴክኖሎጂ ውጤት የወጣቱ እድል ግን አልታያቸውም፣ አያውቁትማ። እግዚአብሔር አቅጣጫ የሚያመለክቱ አይናማዎች በየዘመኑ አለውና ቢነገራቸውም መስማት የማይፈልጉ ደናቁርቱ ነው። ይሄ እንግዲህ በ80ዎቹ ውስጥ ከ84 ጀምሮ ወደዚህ ያሉትን እረኞች ነው፣ መሪዎች ነው እየተናገርኩ ያለሁት። አሁን ዝና እየጣማቸው መጡ። ቤተ ክርስቲያን በጣም በነፃነት ተገለጠች። የቤተ ክርስቲያን ነፃነትም የወንጌል ዘመን፣ የዘላለም ወንጌል መለከት ዘመን በመሆኑ ምክንያት ሳይሆን ኢህአዴግ የሃይማኖት ነፃነት እንደፈቀደላቸው አድርገው የሚናገሩትንም በውርደት ጌታን ሲያኮስሱ መድረክ ላይ ቆሞ ሲናገሩ ሰምቻለሁ። በዛን ጊዜ ነው በቃ በጣም የተጸየፍኳቸው። የወንጌል dispensation of time, according to dispensation of time and according to dispensation of grace፣ ይሄ አሁን ያለው የዘላለም ወንጌል ትውልድ ዓለም አቀፍ አርነት ቀን ነው እንጂ የትኛውም ፖለቲካ ፓርቲ ያመጣው የሃይማኖት ነፃነት አይደለም። በእግዚአብሔር አጀንዳ ነው። ኮሙኒዝም ከዓለም ሁሉ ነው የወደቀው። ቀደም ሲል ይህን ጉዳይ አስተምሬያለሁኝ። ከዓለም ሁሉ ስለወደቀ ሩሲያ ወንጌል እየሰማች ነው ያለችው። ሩሲያ ውስጥ ኢህአዴግ የለም። ዳሩ ግን ዓለም አቀፍ የወንጌል ነፃነት ቀን ነው። በደንብ አስተውይና ስሚ። እንግዲህ በማይምነት ላይ ገደብ በሌለው የስልጣን ጥመኝነት ፈላጭ ቆራጮች የአብያተ ክርስቲያናት ባለቤቶች ሆነው አረፉ። እነዚህ ፓስተሮች የእውቀት ፈላጊውን ወጣት መንፈሳዊ ጥማት ያላገናዘበ ኋላ ቀርና ችኮ አመራራቸው ምን ሊያስከትል እንደሚችል መገመት አልቻሉም። የመንፈሳዊ ንቃትና እድገት ፍላጎት በወጣቱ ውስጥ ማደግ ከኋላ ቀሩ የሽማግሌዎች አካሄድ ጋር በኃይል ተጋጨ። ይሄ እንግዲህ በ80ዎቹ ውስጥ የሆነው ነው። ከ84 እስከ 90 ድረስ፣ እስከ 90 ምናምን ድረስ የነበረው ነው። በማንበብ አእምሯቸው ሰፋና ቀደም ያለ ተራማጆች እዚህም እዚያም ብቅ በማለት አዳዲስ የእድገት አስተሳሰብ መቀጣጠል ጀመረ በኢትዮጵያ ውስጥ። ከኋላ ቀሩና ከችኮ የእረኞች ጉባኤ ጋር ያለው ግጭት እየበረታ በመሄዱ አባቶችም ለእድገት ፍንክች የማይሉ ደረቆች ማይሞች በመሆናቸው ለውጥ ፈላጊዎቹ እየተለዩ መጸለይና ሲበረቱ መደራጀት ጀመሩ። እውቀትም ጥበብም ትህትና ምክርም የጎደላቸው አባቶች ለውጥና እድገት ፈላጊውን ትውልድ ለማፈንና እስራታቸውን ለማጥበቅ የአብያተ ክርስቲያናትን ህብረት ተቋም በማደራጀት የተራማጁን እንቅስቃሴ ለመግጨት ቆረጡ።
የህብረቱ ውጫዊ ዓላማ ወንጌልን በጋራ ለማሰራጨት ቅዱስ ዓላማ ሲሆን፣ ውሎ አድሮ ግን በቤተ ክርስቲያን መንፈሳዊ እድገት ጥራትና ቅድስና ላይ የሚያተኩሩትን ቡድኖችና ግለሰቦች ለማፈኛና ሰሚ አልባ ለማድረጊያ ሰይጣናዊ ዓላማ አዋሉት። ለውጥ ፈላጊውን ወጣት ወይም ተራማጅ አስተሳሰብ ያለውን ንቅንቅ እንዳይል ለማሰር የሃይማኖት ሞኖፖሊ አደረጉት። የአብያተ ክርስቲያናት ህብረት የተባለው የሃይማኖት ሞኖፖሊ በለውጥና እድገት ፈላጊዎች ላይ በር በመዝጋት ከየትኛውም ቤተ ክርስቲያን የወጣ አንድ ግለሰብ የትኛውም ሌላ ቤተ ክርስቲያን እንዳይገባ ዙሪያውን ወጠሩት። ችኮቹና የስልጣን ጥመኞቹ እውቀት አልባዎቹ አባቶች ጨካኞች፣ ግዴለሾችና እጅግ ክፉዎች እየሆኑ ሄዱ። በዚያው መጠን ጌታን በጭራሽ የማያውቁና የማይሰሙ ግብዞች እየሆኑ ሄዱ። ሰው ነፃ መሆኑን፣ ሰው የእግዚአብሔር እንጂ የሰው ወይም የድርጅት ወይም የነሱ የተቋም ንብረት አለመሆኑን አያውቁም። የአማኙን እንቅስቃሴ በጥብቅ ቁጥጥርና በስለላ መረብ ተበተቡት። ያለ እነርሱ ፈቃድ የትም ሄዶ መጸለይ የማይችል ተሽቆጥቋጭ ፍጡር አደረጉት። ይህንን የማያውቅ በኢትዮጵያ ውስጥ አሁን የለም። ይሄ ግልጽ ታሪክ ነው። ለውጥ አይቀሬ ነውና ሻል ያለ አመለካከት ያላቸው ተራማጅ የወንጌል አገልግሎቶች ወይም ሚኒስትሪዎች በይፋ ተገለጡ። የውጭ አገልጋዮች መግባት፣ የግጭት መናር፣ አሁንም የአባቶች ግትርነትና ችኮነት፣ የስልጣን ጥመኝነትና የሞኖፖሊው ግነት እየከረረ ሄደ። የዝማሬ መፈንዳትና ዘማሪዎችን ማስተዳደር ለኋላ ቀሮቹና ለችኮዎቹ አባቶች ከአቅማቸው በላይ እየሆነ ሄደ። ብቅ የሚሉትን ሁሉ ከቁጥጥሬ ውጭ አትላወስ በማለት ነበልባል እየሆኑ የተነሱትን ወጣቶች ውሃ ደፉባቸው። ተሰናክለው ወደ ዓለም ተመለሱ። ተማረው ወደቁ። የሞቱ ብዙዎቹ ሞቱ፣ ጌታን ተዉት፣ ካዱ፣ ወደ ጫት መቃምና ወደ ዓለማዊነት ተመለሱ። እንግዲህ የነዚህን የጠፉትን፣ የወደቁትን፣ የቀዘቀዙትን፣ ከጌታ ጋራም የተጣሉትን አእላፋት ታሪክ በፍርድ ቀን እናያለን። በችኮዎቹ አባቶችና በገነፈለው ወጣት መካከል ያለው ውጥረት እንደ እሳተ ገሞራ ፈነዳ። አሁን መቋጠሪያው ፈነዳ፣ እስራታቸው ተበጣጠሰ። ነፃ አብያተ ክርስቲያናት እዚህም እዚያም በፍንዳታ ምድርን አናወጡ። እነዚህም ፓስተር መር የሆኑና ዘመናዊነት ያላቸው ሻል ያሉ የሚመስሉ መሪዎች ወጣቱን ሰበሰቡ። ማሳደግ ብቻ ሳይሆን ማየትም የተሳናቸው ኋላ ቀሮቹ አባቶች በዓይናቸው ፊት ልጆቻቸውን ተነጠቁ። መሻሻል፣ ትሁት መሆን፣ በሆነው ነገር ማዘንና ጥፋተኝነትን መቀበል፣ መመከርና መማር ግን ምንጊዜም የማይዋጥላቸው ሆነ። ከጨቋኝ አባቶቻቸው ነፃ የወጡት ነፃዎቹ አብያተ ክርስቲያናት መሰረታዊ የወንጌል እውቀት ስላልነበራቸው ከአዲስ ኪዳን doctrine ይልቅ ስሜታዊነት፣ ዘመናዊነት፣ ምድራዊ ብልጽግና፣ ምዕራባዊነት መሰረታዊ የእምነታቸው አቅጣጫ አድርገው ከድጡ ወደ ማጡ ወረዱ። ያልተማሩ አባቶች ያልተማሩ ልጆች ወልደዋልና ወጣቶቹን መንፈሳዊነት የራቀው የስሜታዊነት ጎርፍ ጠረጋቸው። ለሞራል ውድቀት ደንታ የሌላቸው ስግብግቦች ፓስተሮች በችኮቹ ሽማግሌዎች ምትክ በወጣቱ ላይ ሰፈፉበት። ግልብ አእምሮ ያላቸው ወጣቶች መጋቢዎች በባዶ ሆታና ጭፈራ ወጣቱን ወረሱት። ኋላ ቀሮቹ አባቶች ለመጨረሻ በመታወራቸውና ከጌታም በመቆረጣቸው የልጆቻቸውን ስልት ተከታዮችና ኮራጆች ሆነው ፓስተር እያሉ መሾም ጀመሩ። ቀጥሎም ነቢያትና ሐዋርያት መሾምና መቀባት ፉክክር ውስጥ ገቡ። የኢትዮጵያን አብያተ ክርስቲያናትና ሕዝበ ክርስቲያናት ከአዲስ ኪዳን መርህና ከክርስቶስ አሰራር ውጪ ዝርክርክና ብላሽ አደረጉት። የተባበሩት የሃይማኖት ሞኖፖሊስቶች እውቀት ባለመፈለጋቸውና እውቀት ያላቸውንም ከሰፈራቸው ስላጠፏቸው የትውልዱንም ሂደት የዘመናዊነትንና የግሎባላይዜሽንን ጫና እድገት ማወቅ ባለመቻላቸው እይታቸው አጭር በመሆኑ አሁን ለደረሰው የቤተ ክርስቲያን ውድቀትና የሞራል ዝቅጠት ጌታ ይጠይቃቸዋል። ባለ ዕዳ ናቸው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በኢየሱስ ክርስቶስ ፊት ትልቅ ባለ ዕዳ ነው። የሄሮድስ ዘመን የመቅደስ ሰሪ ትውልድ ነበር። መንፈሳዊ መልእክተኛ እንደመሆኔ ለእያንዳንዱ በአድራሻው እናገራለሁ። ምስጢሩ የሄሮድስ ምስጢር፣ ምክንያቱም የሄሮድስ ዘመን የመቅደስ ሰሪ ትውልድ ነበር። ዘመናችን እንደዛ እየሆነ ነው ያለው። ምስጢሩ ምንድን ነው? ሄሮድስ ለምን ነበር መቅደስ ይሰራ የነበረው? ምስጢሩ መሲሁ የሚወለድበት ዘመን እንደመሆኑ መቅደሱ የተዘጋጀው ለመሲሁ መቀበያ ሳይሆን ለመሲሁ መግደያ ነበር። ጠቢቡ ጌታ ግን በዚያው መቅደስ ውስጥ አልተወለደም። በዚያ መቅደስ ውስጥ አላደገም። በዚያ መቅደስ አልተሾመም። በዚያ መቅደስ አልተደመጠም። በዚያ መቅደስ አልመራም። በዚያ መቅደስ አልተከበረም። በዚያ መቅደስ ውስጥ ተቀባይነት አላገኝም። በዚያ ሄሮድስ በሰራውና ካህናትና ሊቀ ካህን በነበረበት በትልቁ የኢየሩሳሌም መቅደስ ውስጥ ጌታ ኢየሱስ አገልጋዮቹን አላገኘም። ይልቁንም በዚያው አድመውበትና ፈርደውበት ከዚያ መቅደስ አርቀው ሰቀሉት። ስለሆነ በዚያም መቅደስ በዓለ 50 አልሆነም። በዚያም ቤተ ክርስቲያን አልተወለደችም። ይልቁንም ቤተ ክርስቲያን ስትወለድ ሐዋርያትን ያሳደደውና አንዳንዶቹንም የሰየፈው የወገረው ፍርድ ከዚያው ጨለማ መቅደስ ተላለፈ። የመቅደሱ አሰሪ ሄሮድስ መሲሁ መወለዱን በሰማ ጊዜ ሊገለው ተነሳ። ባጣውም ጊዜ ተሰምቶ ባልታወቀ ጭካኔ ብዙ ሕፃናትን ጨፈጨፈ። ሕፃናት ምን አደረጉ? እንዲህ አይነቱ ደም አፍሳሽ ነበር። እንግዲህ መቅደሱን በሚያስደንቅ ውበት በነጭ እብነ በረድና በወርቅ የሰራው ደም አፍሳሽ መቅደስ ገንቢ። በዘመናችንም እሱ ታሪክ ነው የተደገመው። መለኮታዊው ክብር ከዚያ የግብዞች መቅደስ ለዘላለም ተለየ። ስለዚህም በፍርድ በቀል ተቃጠለ፣ ተደመሰሰ፣ ለአጋንንት ማደሪያ አልፎ ተሰጠ። በመምጣቱ ኑር የሚለውን የክብር እውቀት መጽሐፌን አንብቢ። ስለዚህ ጉዳይ ዝርዝር ታሪኩ ተቀምጧል። ጌታ ሲወለድ ከእውቁ ሃይማኖትና ከእውቁ መቅደስ ውጪ ባልታወቀና በተናቀ ገጠር ሲሆን የተቀበሉት ያልተከበሩና ያልታወቁ እረኞች ነበሩ። የሰገዱለትና መስዋዕት ያቀረቡለትም ያልታወቁ ንጉሳዊ ካህናት ከሩቅ አገር የመጡ ጠቢባን ነበሩ። ሲያርግ ከታላቁ መቅደስ ርቆ በሚገኝ ገጠር በጥቂት የገሊላ ልጆቹና ተማሪዎቹ ሸኝነት ነበር። በውቋ ከተማ በኢየሩሳሌም የነበረው ዕውቁ ቤተ መቅደስ የትውልዱም ሆነ የእርገቱ የበዓለ 50ም ሆነ የቤተ ክርስቲያን መወለጃ ስፍራ አልነበረም። እርኩስ መቅደስ ነበረና። ሲመለስም ብዙሃኑ ባለ ካቴድራሎች ጀማውም ሕዝብ በማይገምተው ሁኔታና ሰዓት ነው። ካለፈው ትምህርታችሁን ተማሩ። የሚቀበሉትም ከኤልዛቤል አገልግሎትና ካቴድራሎች ውጪ ሆነው ና እያሉ ባሉበት ማንም ባላከበራቸው ድል ነሺዎች አገልግሎት ነው። እነዚህም ልባሞቹ ቆነጃጅት የተባሉት ማንም ያላስተዋላቸው የፍጻሜው ጠቢባን ናቸው። እነዚህ ናቸው አሁን ከረከሰው ጀማና ዓይን ከሚማርኩ ካቴድራል ባለቤቶች ርቀው በክብር እውቀት በመንፈሳዊ ከፍታ በመጠባበቅ ላይ ያሉት። አስፈራጆቹ ከተፈረደበት አሰራርና ከኩራተኞቹም ተለይተን ነው የጌታን ክብር መገለጥ የምንጠባበቀው። የወቅታችን ልዩ አገልግሎት የሚከናወነው በመለየት ነው። ስለሆነም ልዩ ብቻ ሳንሆን ከረከሱት ከረከሰም የተለየነን። በመቅደስ ገንቢው በሄሮድስ አትደነቂ። የዘመናችን መቅደስ ገንቢዎች ሄሮድሶች ደግሞ እንደ እርሱ ናቸውና የእርሱን ስራ በመድገም ላይ ናቸው። ታሪክ ራሱን ነው የደገመው። ጌታ በክብር ሊገለጥ የቀረበበት ትውልድ እንደመሆኑ ከፍተኛ ደረጃ ስጋዊና ሃይማኖታዊ ትውልድ ነው። ይህ ትውልድ ታይቶ በማይታወቅ ደረጃ ታላላቅ ካቴድራሎች እየተሰሩ ነው። የሰዎችን ትኩረት የሚስቡና ስነ ልቦና የሚማርኩ፣ የመንግስታትን ትኩረት የሚስቡ፣ ከፍተኛ ደረጃ ስነ ልቦና ጫና የሚፈጥሩ ካቴድራሎችና አዳራሾች እየተሰሩ ነውና ፉክክሩ ለጉድ ነው። የካቴድራል ግንባታ ፉክክር፣ የስጋዊነት ፉክክር። የሄሮድስ ወገኖች የሆኑት እረኞች ህዝበ ክርስቲያኑን ሀብቱንና ጉልበቱን ትኩረቱንና ዓላማውን ሁሉ በካቴድራል ግንባታና በሃይማኖታዊ ተቋም ግዝፈቱ ላይ ጠምደውታል። ስለሆነም ጀማው ክርስቲያን፣ ጀማው ምዕመን ከመንፈሳዊነት ወደ ሃይማኖታዊነት ዘቅጧል። አደገኛ ቁልቁለት። መቅደስ አሰሪዎቹ ነፍሰ ገዳይ እረኞች የበጉን ሰራዊት መስቀያ መቅደሶችን አስጊጠው በማሰራት ላይ ናቸው።
የትውልዳችን መቅደስ ገንቢ አባቶች እውነትን፣ መንፈሳዊነትን፣ ቅድስናና ቅንነትን ሰማያዊውን መንገድ ቀብረው ቅዱሳን አገልጋዮችንና ምስክሮችን ከመቅደሳቸው ውጪ አሳደው ሰቅለው ወድለው ይኖራሉ። የቀደመው መቅደስ መሲሁን እንዳላስገባ በእነዚህም ሙታን መቅደሶች የክብሩ እውቀትና የእግዚአብሔር መንግስት መርህ ሊገባ አይፈቀድለትም። ቅድስናና ቅዱስ ኑሮ ሊገባ አይፈቀድለትም። ድል ነሺ ቅዱሳን ግን በውጭ ሆነው ኃይል እየታጠቁ የኢየሱስ ክርስቶስን ክብር መገለጥ እየተጠባበቁ ነው። ፍርድ ይሆናልና ታላላቆቹ የሄሮድስ ካህናትና ማዕከሎች ሁሉ ለአውሬው ይሰጣሉ፣ አውሬውም በእሳት ያጋየዋልና። ልብ አድርጉ። ራእይ 17 ከ15 18 ማስጠንቀቂያውን ስሚ አለኝም። ጋለሞታይቱ ኢየሱስን የፈታችው ቤተ ክርስቲያን፣ ጋለሞታይቱ የተቀመጠችባቸው ያያቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ያያቸውም 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ። ሰይጣን በመጨረሻው የዓለምን አብያተ ክርስቲያናትን የሚቦጫጭቀው የማይቀር ጉዳይ ነው። እሱ ባዶዋንና ራቁቷን ያደርጓታል፣ ስጋዋን ይበላሉ፣ በእሳትም ያቃጥሏታል። ይሄ አይቀሬ ነው። ጽናታችን በሐዋርያትና በጌታ አይነት ነው። ጉባኤያችንም በጥንቱ ሃይማኖት አይነት የሆነ ጽዮን ወይም በግሪክ ኤክሌሽያ ነው። ሐዋርያቱም ከላይ በሆነው በክብር እውቀት መሰረት ነበር በጌታ ዙሪያ የተሰበሰቡትና የሰለጠኑት። በወርቅ ያጌጠው የኢየሩሳሌሙ ድንጋይ መቅደስ ከላይ ለወረደው ቃል ለመንፈስ አገልግሎት ጠላት ስለሆነ ጌታ ፈረደበት። ሐዋርያት ለስጋ ዓይን ካማረው መቅደስ ውጪ ቅዱሳኑ አካሉ አምልኳቸውን ጀመሩ። የዘመናችን ውብና ያማሩ አዳራሾች ለኢየሱስ ክርስቶስ ክብር መገለጥና ለክብሩ እውቀት ለቅዱስ ኑሮም የመጨረሻው ጠላቶች ሆነዋል። የክብሩን እውቀት አያስገቡም። ሰውም ከክብሩ እውቀት ጋር እንዲገናኝ አይፈቅዱም። ስለሆነም ቅዱሳኑ ርቀናቸው ነው የክብርት አካሉን ሙላት ለመግለጥ የምናገለግለውና የጌታንም በክብር መገለጥ የምንጠባበቀው። ውጤቱ በበዓለ ሃምሳው አይነት ነው። የጌታ ክብር በቅዱሳኑ መካከል እንጂ በኩራተኞቹ የሃይማኖት ተቋማት መካከል አይደለምና ጌታ በመካከላቸው አይገለጥም። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ትንቢት ተናገር፣ በእስራኤል እረኞች ላይ ትንቢት ተናገር። እረኞችንም እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። ራሳቸውን የሚያሰማሩ፣ ራሳቸውን በሀብት ያደለቡ፣ ራሳቸውን በምቾት ያደለቡ፣ ሌላውን ያልፈለጉ፣ ለራሳቸው ምቾት የኖሩ እያለ ነው። በብሉይ ኪዳን ወይ በአዲስ ኪዳን ጌታ አንድ ነው፣ ጽድቁም ፍርዱም አንድ ነው። እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎችን ግን አታሰማሩም። የደከመውን አላጸናችሁትም፣ የታመመውንም አላከማችሁትም፣ የተሰበረውን አልጠገናችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። በኃይልና በጭቆና ገዛችኋቸው። እረኛንም በማጣት ተበተኑ፣ ለምድር አራዊት ሁሉ መብል ሆኑ፣ ተበተኑ። ይህ በኢትዮጵያ ቤተ ክርስቲያናት ዘንድ በሕዝበ ክርስቲያኑ ሁሉ በተግባር ተፈጽሟል። ጀማው ክርስቲያን ግን ስለደነዘዘ ምን እየሆነበት እንዳለ እንኳን አያውቅም። እረኞቹ ግን ግጠውት ወድለዋልና፣ ስለዚህም የእግዚአብሔር ቃል ሊፈርድባቸው እየተናገራቸው ነው ያለው። እኔም የእግዚአብሔርን ቃል እንደወረደ ነው የምናገረው። በጎቼ ይላል በተራሮች ሁሉ እና በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። የሰይጣን መጫወቻ ሆነዋል ማለት ነው። በጎቼም በምድር ሁሉ ፊት ላይ ተበትነዋል፣ የሚሻም የሚፈልግም አልነበረም። ስለዚህ እረኞች ሆይ፣ የአብያተ ክርስቲያናት መሪዎች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞቼም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና። የኢትዮጵያ ክርስቲያኖች እኮ ለዘረኝነት መብል ሆነዋል፣ ለ globalization መብል ሆነዋል፣ ለዘፋኝነት መብል ሆነዋል፣ ለማንኛውም አይነት የምዕራብ ባህል ለሶዶማዊነት ሁሉ መብል ሆነዋል፣ ለስጋዊነት መብል ሆነዋል። ስለዚህ ለሐሰት መጨረሻ ለሐሰተኞች ጠንቋይ ነብዮችና ለሆዳሞች ፓስተሮች መብል ሆነዋል። ዘይትና ጨርቃ ጨርቅ ለሚቸረችሩ መብል ሆነዋል፣ መብል ሆነዋል። መጨረሻ ላይ መቅሰፍትና ደዌ በምድር ላይ ሲመጣ ፈሪዎች ተጨናቂዎች ሆነዋል። ካላመነ እኩል ለሰይጣን መብል ሆነዋል። እግዚአብሔር በቁጣው ግን በእረኞች ላይ እየተናገረ ነው ያለው። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ ጠላት ሆኜ ተነስቼባቸዋለሁ እያለ ነው። በጎቼንም ከእጃቸው እፈልጋለሁ። አውሬ የበላውን በግ ከእያንዳንዱ መጋቢ እጅ እግዚአብሔር ይቀበላል። ቀላል አይደለም። መክፈል የማይችሉት ውድ ዋጋ ነው። እንግዲህ በጎቼንም ከማሰማራት አስተዋቸዋለሁ። ስለዚህ ነው ድል ነሺዎች እነዚህን እየተጸየፍን የተለየናቸው። በቃ አሁን እንኳን ብዙዎች እየተጸየፏቸው ስለሆነ እግዚአብሔር ስለተጸየፋቸው ነው። አስተዋቸዋለሁ። ከዚያ ወዲያ እረኞች ራሳቸውን አያሰማሩም፣ በጎቼንም ከአፋቸው አድናለሁ፣ መብልም አይሆኑላቸውም። ስለዚህ ቅዱሳን ከነዚህ መካከል ድል እየነሱ ይወጣሉ። ጌታ እግዚአብሔር እንዲህ ይላልና እነሆ እኔ ራሴ በጎቼን እሻለሁ እፈልግማለሁ። እረኛ በተበተኑ በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑበት ስፍራ ሁሉ አድናቸዋለሁ። ከአሕዛብም ዘንድ አወጣቸዋለሁ፣ ከሀገሮችም እሰበስባቸዋለሁ፣ ወደ ገዛ ሀገራቸው አመጣቸዋለሁ። በእስራኤል ተራሮች ላይ በፈሳሾችም አጠገብ በምድርም ላይ ሰዎች በሚኖሩበትም ስፍራ ሁሉ አሰማራቸዋለሁ። በመልካም ማሰማሪያ አሰማራቸዋለሁ። ጎረኗቸውም በረጅሞቹ በእስራኤል ተራሮች ላይ ይሆናል። ስለ ምድራዊ እስራኤል አታስቢ። በእግዚአብሔር በአዲስም በብሉይም እግዚአብሔር እግዚአብሔር ነው። አሁን ደግሞ የእግዚአብሔር እስራኤል እኛንን እረኞች አሁን አሉ፣ ህዝቡም አሁን አሉ። ስለዚህ በጎቹም አሁን አሉ። እግዚአብሔር በጎቹ ለአንዴና ለመጨረሻ ይሰበስባል። በዚያ በመልካም ጎረኖ ውስጥ ይመሰጋሉ። በእስራኤልም ተራሮች ላይ በለመለመ ማሰማሪያ ይሰማራሉ። እኔ ራሴ በጎቼን አሰማራለሁ፣ አስመስጋቸዋለሁ ይላል እግዚአብሔር፣ ይላል ጌታ እግዚአብሔር። የጠፋውንም እፈልጋለሁ፣ የባዘነውንም መልሳለሁ፣ የተሰበረውንም ጠግናለሁ፣ የደከመውንም አጸናለሁ፣ የወፈረውንም የበረታውንም አጠፋለሁ፣ በፍርድም ጠብቃቸዋለሁ። ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየል መካከል እፈርዳለሁ። የቀረውን ማሰማሪያችሁን በእግራችሁ የረገጣችሁት በመልካሙ ማሰማሪያ ማሰማራታችሁ ባይበቃችሁ ነውን? የቀረውንስ ውሃ በእግራችሁ ያደፈረሳችሁት ጥሩ ውሃ መጠጣታችሁ ባይበቃችሁ ነውን? በጎቼም በእግራችሁ በረገጣችሁት ይሰማራሉ፣ በእግራችሁም ያደፈረሳችሁትን ይጠጣሉ። ይሄ ማለት እረኞች፣ ፓስተሮች በአድማ የበጠበጡትን ነገርና ጥል ክርስቲያኖቹ እየጠጡት ነው ያለው። ስለዚህም እግዚአብሔር አዝኗል። አሁን ግን ለፍርድ ተነስቷል። ስለዚህም ጌታ እግዚአብሔር እንዲህ ይላቸዋል፣ እነሆ እኔ በወፈሩት በጎችና በከሱት በጎች መካከል ፈርዳለሁ። እስክትበትኗቸው ድረስ በእምቢያና በትከሻ ስለምትገፏቸው፣ የደከሙትንም ሁሉ በቀንዳችሁ ስለምትወጓቸው፣ ስለዚህ መንጋዬን አድናለሁ። ከእንግዲህም ወዲያ ንጥቂያ አይሆኑም። በበግና በበግ መካከል ፈርዳለሁ። በላያቸውም አንድ እረኛ ቆማለሁ፣ እርሱም ያሰማራቸዋል። እርሱም ባሪያዬ ዳዊት ነው፣ ያሰማራቸዋል፣ እረኛም ይሆናቸዋል። መቼም ነብዩ ይህን ትንቢት ሲናገር በዛን ጊዜ ዳዊት አልነበረም። አሁንም ዳዊት እንደሚነግስ አይደለም። ከዳዊት ነገድ የሆነው ኢየሱስ ክርስቶስ እንደሚያሰማራና በቃሉ እንደሚያስተዳድረን ነው። እኔም እግዚአብሔር አምላክ ሆናችኋለሁ፣ ባሪያዬም ዳዊት በመካከላቸው አለቃ ይሆናል። እኔ እግዚአብሔር ተናግሬያለሁ። ስለዚህ የአብያተ ክርስቲያናት ሁሉ አለቃ ማን ነው? አንድ ነው። እሱም ኢየሱስ ነው። እሱም በወንጌሉ ነው፣ በቃሉ ነው። ቃሉ አይሸቃቀጥም፣ ቃሉ አይከፋፈልም። ስለዚህ የወደቁት አብያተ ክርስቲያናት እንደ ልባቸው ሀሳብ፣ እንደ ልባቸው ምኞት የራሳቸውን doctrine ፈጥረው የክርስቶስን ሕዝብ ከፋፍለው አጠፉት። ቃሉ አንድ ነው። እውነት እውነት አይከፋፈልም። እውነት አንድ ነው። ስለዚህ ፍጻሜውን ለማስፈጸም ከላይ እውነት ከላይ እንደወረደች ንጹሕ ልሳን ተመልሶልናልና በክብር እውቀት እየተገለጠ ነው። እግዚአብሔር ቃሉን ገልጧል። የሰላምን ቃል ኪዳን ከነሱ ጋር እገባለሁ ይለናል። ክፉዎችንም ምድር ከአራዊት አጠፋለሁ። ማነው? ክፉዎችንም አራዊት ከምድር አጠፋለሁ። ተዘለውም በምድረ በዳ ይኖራሉ፣ በዱርም ውስጥ ይተኛሉ። እነርሱንና በኮረብታዬ ዙሪያ ያሉትን ስፍራዎች ለበረከት አደርጋቸዋለሁ። ዝናቡንም በጊዜው አወርዳለሁ። የበረከት ዝናብ ይሆናል። የምድረ በዳም ዛፍ ፍሬውን ይሰጣል፣ ምድርም ቡቃያዋን ትሰጣለች። በምድራቸው ተዘለው ይኖራሉ እያለ ይናገራል። እንግዲህ ሕዝቅኤል 34 ነው ያነበብኩት ከ1 እስከ 31። በዘላለም ወንጌል መለከት አገልግሎት የተጠራ ነው። ቅዱሳን የፍጻሜው ዘመን የእምነት አርበኞች አገልግሎታችን በማንኛውም መስዋዕትነት አዲሱን ሰውን ቅዱሱን ነገር መግለጥ ነው። በእውነትና በመንፈስ የሆነችው የክርስቶስ ቤተ ክርስቲያን የፍጹማኑ አንድነት በከፍታ ትገለጣለች። መሰረቱ ከጥንት ነው የተመሰረተው። እኛም የኋለኞቹ አገልጋዮች ግንባር ቀደም ስለተደረግን በክርስቶስ ኃይል እናስፈጽመዋለን። ክፉ ሰዎች ምድርን በድንበር ከፋፍለው በሰው መግደያ መሳሪያ ድንበራቸውን በማስጠበቅ የሰዎችን ደም ሲያፋስሱ የኖሩት ሁሉ በፍርድ ይጠፋሉ። በኢትዮጵያ ውስጥ ሰዎች በክቡር እውቀት እንዳይታጠቁና ድል ነሺዎች እንዳይሆኑ ነው ሰይጣን ኢትዮጵያውያንን ዛሬ በዘር ድንበሮች ከፋፍለው ደም የሚያፋስሰው። ክርስቲያኖቹም እዚህ ውስጥ አሉበት። ሚስጢሩ ኢትዮጵያ የዘላለም ወንጌል ሀገር በመሆኗ፣ ንጹሕ ልሳን የፍጻሜው እውቀት ከዚሁ በመገለጡ እና ወደ ዓለምም ከዚህ እንደሚሄድ ኢትዮጵያውያን ከፍታቸውን የሚይዙበትና የሰይጣንን ፍርድ የሚፋጠንበትም ስለሆነ ማንም ሰው ኃይል እንዳይለብስና እንዳይቀደስ ለማድረግ ነው። ሁሉንም ሰው ሁሉንም ክርስቲያን እንዲጠፋፉ ሰይጣን እያተራመሳቸው ያለው። ሰይጣን ለዚህ ጉዳይ ለደም ማፍሰስ ስራው የመደባቸው ወኪሎቹን ታላላቅ ባለስልጣናትና መሪዎች፣ ቱጃሮችና ኢንቨስተሮችን፣ ዲፕሎማቶችና ምሁራን፣ የጦር አለቆችን፣ የፖለቲካ አለቆች አድርጎ ነው ኢትዮጵያን በዘር የከፋፈላት። ኢትዮጵያ አንዲት ናት። ኢትዮጵያውያንም አንድ ናቸው። አንድ ህዝብ ናቸው። ከግራ መጋባትና ከሰብአዊ ቀውስ፣ ከደም መፋሰስና ከመለየት ጀርባ ሰይጣን አለ። የስርዓቱ አራማጆችም ወኪሎቹ ናቸው። የስርዓቱን አራማጆች በዶላር አበልጽጎ ተሰሚና ተፈሪም አድርጎ ሞገስ ሰጥቷቸው ነው የሚሰራው። በነገራችን ላይ ይህንንም ክፉ ስራ እየሰራ ያለው አንግሎ አሜሪካ የታላቂቱ ጋለሞታ የባቢሎን ጡንቻ የሆነችው አንግሎ አሜሪካ ነች። ኢትዮጵያንም አፍሪካንም እየበጠበጠች ያለችው እሷ ናት። ዳሩ ግን መጥፊያዋ ደርሷል። ወኪሎቹ እዚህ በአፍሪካ ውስጥ እዚህ በኢትዮጵያ ውስጥ የሚሰሩት እንግዲህ የዲያብሎስ ወኪሎች ግን ሀብቱን አይበሉትም፣ ለማንም አያወርሱትም። ከፈረንጅ ሀገር የሚቀበሉትን ዶላር አይበሉትም፣ አያወርሱትም። እንደተጨነቁበትና እንዳስጨነቁ እንደተጨነቁ ወደ ሲኦል ይወርዳሉ እንጂ ለዘራቸው እንኳን የሚቀር አይደለም። የሰይጣን ስጦታ ለገሃነም እሳት እንጂ ለበረከት አይደለም። አስተውሉ። እውቅ የፓርቲ መሪዎች ይህንን ግራ መጋባትና መገዳደል ወይም አክቲቪስቶች ይህን ግራ መጋባትና መገዳደል በማራገብ ላይ ናቸው። እዚሁ ኢትዮጵያ ውስጥ ሕሊናቸውን የጠፋው ፊደል ቆጥረዋል። ግማሾቹም ዶክተሮች ናቸው። ግን ምን ያደርጋል፣ ደንቆሮ አራዊት ናቸው። ብዙ ዶላር ኢትዮጵያውያንን ለመበታተንና ለማጥፋት የተመደበው ኢትዮጵያን በዚች ፍጻሜ ሰዓት፣ ኢትዮጵያውያን ማለት ነው፣ በዚች ፍጻሜ ሰዓት እንጀራቸውን እንዳይበሉ ነው። ያላረፈ ሰው እንጀራ አይበላም። ያረፈ ነው እንጀራ የሚበላው። ከፈረንጅ ሀገር ብር የሚከፈላቸው በጥባጮች ግን ኢትዮጵያውያን እንዳያርፉ፣ እንዳያድጉ፣ እንዳይበለጽጉ፣ እንዳይቀደሱ፣ ከእግዚአብሔር የተመደበላቸውን እንጀራ እንዳይበሉ እየበጠበጡ ነው። ግን የተማሩ ግን ያልሰለጠኑ ምሁራን ናቸው። አብዛኛዎቹ እረኞች የሰይጣን የውስጥ ሰራተኞች እንደመሆናቸው ይህንን ክፉ ስራውን ማጋለጥም ሆነ ማጥፋት አይሞክሩም። እነሱ ባንዳዎች ናቸው። የታሪክ ባንዳነት ብቻ ሳይሆን የቤተ ክርስቲያን ባንዳዎች ናቸው፣ ክርስቶስን የሸጡ። መልሱም ፈውሱም እኮ ለምድራችን ያለው ቤተ ክርስቲያን ውስጥ ነው። ግን ቢሆንም እረኞችን ሰይጣን ተቆጣጥሯቸዋልና አቅም የላቸውም። ኢትዮጵያውያን ለመጨረሻው እንጀራቸውን መብላት እንዲችሉ ደጃቸው ላይ ቆሞ የሚያፋጃቸውን ዘንዶ ራሱን ለመሰባበር መነሳት አለባቸው። ሰይጣን ዘንዶ ኢትዮጵያውያን እንጀራቸውን እንዳይበሉ ለማድረግ የዓለምን ገናና መንግስታት በራችን ላይ አሰልፏል። አሜሪካ፣ እንግሊዝ፣ አረብ፣ ግብፅ፣ ፈረንሳይ፣ እስራኤል፣ ቻይና፣ ሩሲያ፣ ቱርክ ሁሉም ኢትዮጵያ በር ላይ ቀይ ባህር ላይ መሽገዋል፣ ወይም እዛ ጋር ማዕከል አላቸው። በዚች ምስኪን አገር በር ላይ ሀያላኑ ምን ሰበሰባቸው? ብር ፈልገው አይደለም፣ ሁሉም ብራሞች ናቸው። አለቃቸው ሰይጣን ግን በኢትዮጵያ ያለው ልዩ እሳት የዘላለም ወንጌል መለከት የክብር እውቀት ፍጻሜውን እንደሚያመጣበት ስለሚያውቅ ያንን እሳት ለማጥፋት ፈልጎ ነው። ኢትዮጵያውያንም ይህንን እውነት እንዳያውቁ አድርጎ ለብዙ ዘመናት እያተራመሳቸው ነው። ትንቢቱ ግን ይፈጸማል። አንተ ባህርን በኃይልህ አጸናት፣ አንተ የእባቦችን ራስ በውሃ ውስጥ እባቦችን በውሃ ውስጥ ሰበርክ። ከላይ የጠቀስኳቸው አገሮች ናቸው እባቦቹ። ባህርም ደግሞ መጥፊያቸው ነው። እነሱም ባህር ቢሆኑ የውቅያኖሱም ባህር ባህር ቢሆንም ዞሮ ዞሮ ግን ባህሩ ራሱ ይውጣቸዋል። አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ዛሬ ክርስቲያኖቹ የቤተ ክርስቲያን ባንዳዎች፣ ኢትዮጵያ የታሪክን ባንዳዎች ኢትዮጵያ የምትባል አገር የለችም ኩሽ ናት ያለችው ብሎ ያሟርታሉ። ኢትዮጵያ ያለች ምልክትን መንቀል አይቻልም፣ ታላቁ መከራ በደጅ ነው በሚለው መጽሐፌ ላይ እናስቀምጫለሁ። ምልክትን ለመንቀል የሚታገል አገርም ቡድንም ፓርቲም ይነቀላል። ጥሉ ከእግዚአብሔር ጋር ነውና። ኢትዮጵያውያን አሁኑኑ ለታላቅ አገራዊ ከፍታ ጸሎት በአንድ ልብ ተነሱ። ምክሬን ብትሰሙ ጥሩ ነው። መዝሙር 74 ከ13 እስከ 14። ኢትዮጵያውያን አንድ ሆናችሁ ለጸሎት ተነሱ። የሃይማኖት እረኞቻችሁ ራሳቸው አንድ እንዳትሆኑ ከፋፍለው አድክሟቸዋል። ግን አንድ ሆናችሁ ተነሱ። እድላችሁን ተጠቀሙበት። እድል አንድ ጊዜ ለመጨረሻ በራችሁን እያንኳኳች ነውና ክፈቱላት፣ አትዘግዩ። አንድ ጊዜ ለመጨረሻ ኢትዮጵያውያን ሆኑ። ታላቁ መከራ በደጅ ነው። ስለ ኢትዮጵያዊነት ዝርዝሩን ጽፌያለሁ። በዚህ ሰዓት እግዚአብሔር አንድ ሁኑ የሚል፣ አትከፋፈሉ የሚል፣ አትቀናነሱ የሚል ደማሪ የሀገር መሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ሰጥቶናል። ትልቅ ሰው ነው፣ ክቡር ሰው ነው። ስለ ኢትዮጵያዊነት እየተሟገተ ነው። አትገዳደሉ፣ አንድ ህዝብ ኢትዮጵያውያን ሁኑ፣ ወደ ጥንቱ ክብራችሁ ተመለሱ እያለ ነው። ይህንን ሰው ስሙት፣ ተከተሉት። ከእግዚአብሔር የተሰጠን ነውና። መሪ ከእግዚአብሔር ነው የሚሰጠው። በጣታችሁ መሪ መምረጥ አትችሉም። መሪ ሲሰጥ ተከተሉት። ክርስቲያኖች ሁላችሁ የሰላም ወንጌል ዘመናችሁን አታባክኑ። ብታባክኑትና አንድ ጊዜ ካለፈ ለዘላለም እችን ጊዜ አታገኟትም። ግንባር ቀደም መሪዎችና እረኞች ሁላችሁ፣ የቤተ ክርስቲያን ግንባር ቀደም መሪዎችና እረኞች ሁላችሁ ሰብአዊ አንድነትን ኢትዮጵያዊነትን የማስፈጸም ኃላፊነት አለባችሁ። እናንተ በተመቸ ቤታችሁ የተኛችሁ እረኞችና ግንባር ቀደም አገልጋዮች በምድሪቱ ላይ እየደረሰ ላለውና ለሚደርሰውም ሰብአዊ ቀውስ ሁሉ በኢትዮጵያውያን ደም በእግዚአብሔር መንግስት ቀዳሚ ተጠያቂዎች ናችሁ። አታመልጡም። ፓስተሮች አታመልጡም። ከፍርድ አታመልጡም። ኢትዮጵያውያን እርስ በርስ በሚተላለቁበት ሰዓት በመጾምና በመጸለይ ፋንታ፣ በመተከዝና በማልቀስ ፋንታ፣ በመማለድና ስለ ሕዝብ በእግዚአብሔር ፊት በመውደቅና በማንባት ፋንታ አልጋቸው ላይ በምቾት የሚተኙና ሐሴት የሚያደርጉ የሚበሉና የሚጠጡ ጳጳሳትና እረኞች፣ ነቢዮችና ሐዋርያዎች፣ መጋቢዎችና ወንጌላዊዎች፣ ዘማሪዎችና ዲያቆናት የተረገሙ ናቸው። ማንም የቤተ ክርስቲያን እረኛ የተሾመው ለሕዝብ ነው። ለሕዝብ መሞት ነው ያለበት። ሞቱ በኔ ሕይወቱ በእናንተ ብሎ መውጣት ነው ያለበት እንጂ መተኛት የለበትም፣ መቀማጠል የለበትም፣ ምቾት መፈለግ የለበትም፣ ያማረውን መልበስ የለበትም። ማቅ መልበስ ነው፣ አመድ መነስነስ ነው ያለበት እረኛ፣ የቤተ ክርስቲያን መሪ። ዳሩ ግን የማያቸው የተመጻደቁ ቅምጥሎች እረኞች ሰይጣንን እንጂ ክርስቶስን አይመስሉም። ግድ የሌላቸው ናቸው። የሰይጣንም ናቸው። ለሰብአዊነት ደንታ የሌላቸው እባቦች ናቸው። የኢትዮጵያውያን ጥፋት አሳዝኖት በማልቀስና በመማለድ ፋንታ ስለ ምድራዊ ዘሩ የሚያወራና በሌላው ዘር ላይ ጥፋትና በቀልን የሚመኝና የሚያስብ ልብ በደም አፍሳሽ አጋንንት የተሞላ ክርስቲያን የሲኦል ልጅ ነው፣ የተረገመም ነው። ኢትዮጵያ የሃይማኖት መሪዎች አሏት እንጂ የሃይማኖት አባቶች የሏትምና የክርስቶስ የሆነ ሁሉም ክርስቲያን ለአንድ ሰብአዊነት፣ ለአንድ ኢትዮጵያዊነት በጸሎትና በእግዚአብሔር ተስፋ ቃል ዘብ ይቁም። በሳምንት አንድ ቀን ለኢትዮጵያ የምልጃ ቀን አድርጉ። የምናገረው እኔ ለማህበራት አይደለም፣ ለግለሰቦች ነው። የማህበር ውሳኔ አላልኩም። አንድ ሰው በሳምንቱ የተመቸውን ቀን ለ100 ሚሊዮን ኢትዮጵያውያን የምልጃ ቀን ያደርግ። የነገስታቱንና የካህናቱን የእረኞቹን የህዝቡንም የልጅ አዋቂውን የሁሉንም ኃጢአት በመናዘዝ ለምኑ። ክርስቲያኖች በነማንም የፖለቲካ መሪዎቻችን ወይም አስተዳዳሪዎቻችን ወይም ባለስልጣን እንድንፈርድባቸው አልተላክንም። እንድንማልድላቸው እድሉ ደግሞ ሲሰጠን እንድንመክራቸው እንጂ እንድንፈርድባቸው አይደለም። ብዙ ሚሊዮን ኢትዮጵያውያን በደም ረክሰዋል። መሰዊያቸው በወገኖቻቸው ደም ጨቂተዋል። እግዚአብሔርን በአምልኮ ስፍራቸው የለም። ወንድሙን የሚጠላ ነፍሰ ገዳይ ነው። ደም የሌለበት ያ ሰው፣ ደም የሌለበት ያ ሰው፣ ወንድሙን ያልጠላ ያ ሰው የጉባኤውን ጸሎት ይምራ። አሁን ያሉት እረኞችም ሁሉም ከደም ነፃ አይደሉምና መጀመሪያ በአደባባይ አልቅሰው ይቀደሱ። ፓስተር በመጀመሪያ አደባባይ ላይ ወጥቶ ራሱን በሕዝቡ ፊት ገልጦ መጀመሪያ ስለ ኃጢአቱ ያልቅስ እንጂ መምራት አይችልም። ክርስቶስ የማያውቃቸው አብያተ ክርስቲያናት ለኢትዮጵያ እርግማን ብቻ ናቸው። ስለዚህ ምሕረት በምድሪቱ ላይ እንዲሆን ከፈለጋችሁ በመጀመሪያ ወደ መንፈስ መሰረት ተመለሱ፣ ከስጋ ውጡ፣ ለደረሰው ውድቀት እና ሰብአዊ ቀውስ አልቅሱ። ኢትዮጵያዊነት ሳይገባችሁ መንፈሳዊነት እንዴት ይገባችኋል? ወደ ጎጥ የወረዳችሁ ሁሉ ከሰብአዊነት በታች ናችሁ፣ መንፈሳዊነቱም አሩቃችሁ ነው። ወንድሞች ሆይ፣ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያት አይስጥ። ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራ እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱ፣ ብትበላሉ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ሰይጣን አስቀድሞ የአብያተ ክርስቲያናትን እረኞች በታላቅ ማደንዘዣ መርፌ ስለወጋቸው ላይነቁ አንቀላፍተዋል። ሕዝቡን ግን እየተበቀለው ነው። ይህ የገባን ጥቂት ቅዱሳን የዲያብሎስን ስራ ለማፍረስ በመንፈሳዊ ከፍታ ቆመናል። ስለዚህም ሆዳቸውን ከሞሉት ከእንቅልፋሞቹ እረኞች የተለየ ነውና ለፍጻሜው ጦርነት ከከፍታችን የቆምነው ስለዚህ ጉዳይ ነው። የሰይጣን ሰራተኞች መጥፊያቸው ኢትዮጵያ በር ላይ ነውና ለገዛ ጥፋታቸው በኢትዮጵያ ላይ ለማደም ተሰልፈዋል። ምዕራባውያን ወይም ምስራቃውያን በሙሉ ለኢትዮጵያ ጥፋት ተሰልፈዋል። ግን ለገዛ ጥፋታቸው እሳት ከኢትዮጵያ ይወጣል፣ አመፀኞችን ይሰባብራል። ክርስቲያኖች ንቁ፣ ጸልዩ። ከሆዳሞቹ ጠባቂዎቻችሁ ከሳኦል ቤት ውጡ። ሳኦል በጦር ካምፕ ውስጥ ቢሆንም እንቅልፋም ነውና ጥላችሁት ወደ ከፍታ ውጡ። የዘንዶውን ራስ ለመቀጥቀጥ ተነሱ። ለኢትዮጵያ ሰዎች እንጀራቸውን፣ ሰላማቸውን፣ ደህንነታቸውን፣ እረፍታቸውን፣ ግጭት አልባነታቸውን፣ ብልጽግናቸውን፣ ከኃይል የተመደበላቸውን ኃይል እንዲወርሱ ለጸሎት ውጡ። ገላትያ ምዕራፍ 5 ከ13 እስከ 15።